ለኢትዮጵያ ብሔራዊ ቡድን ጉዳያችን እንለፍ። የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ከደቡብ አፍሪካ፣ ዚምባብዌ እንደዚሁም ጋና ጋር መደልደሉ የሚታወስ ነው። በምድብ 7 የመጀመሪያውን ጨዋታ ወደ ጋና አምርቶ ከጋና ብሔራዊ ቡድን ጋር ከጥቋቁር ከዋክብቱ ጋር አድርጎ 1-0 በሆነ ጠባብ ውጤት ነው የተሸነፈው።
አዎ
በዛ ጨዋታ ላይ ብዙ ጠንካራ ጎኖች እንዳሉ ይታወቃል። ጎሉም በግብ ጠባቂ ስህተት የተቆጠረ ነው።
አዎ።
ጠንካራ ጎኖቹ የሚያመዝኑበት ጨዋታ ነበረ በኢትዮጵያ ብሔራዊ ቡድን በኩል። በተለይም ደግሞ በስነ ልቦና ቡድኑ ምን ያህል ከፍ እንዳለ ተመልክተናል። ምናልባት
በቀጣይነትም ዝግጁነቱን ምን ያህል እንደሆነም እንግዲህ የገመገምንበት ነው። እኛም
በትክክል ለአፍሪካ ዋንጫ ማለፉ በተለይም ደግሞ ጠንካራዋ ኮትዲቯር በተለይም እዚህ ባህር ዳር ዓለም አቀፍ ስቴዲየም ላይ ማሸነፋችን የሚታወስ ነው።
እውነት ነው።
ወደ ኮትዲቯር ብሔራዊ ቡድኑ አምርቶ ቢሸነፍም በዛ ጨዋታ ላይ ጠንካራ እንቅስቃሴ ማድረግ ችሏል። በአጠቃላይ ለአፍሪካ ዋንጫ ማለፉ በብሔራዊ ቡድኑ ውስጥ የፈጠረው ስሜት ከፍተኛ እንደሆነ መገመት ይቻላል። በአጠቃላይ ስብስቡም ተገናኝቶ ሰርቷል። ከጨዋታው አስቀድሞም የወዳጅነት ጨዋታዎች መደረጋቸው ምን ያህል ጠቀሜታ እንዳለው ተመልክተናል። ከጋና ብሔራዊ ቡድን ቀድሞ ሁለት የብሔራዊ ቡድን ጨዋታዎችን ማድረግ ችሏል እና በእነዛ ጨዋታዎች ቢያንስ ያሉትን ጥንካሬዎች በደንብ የተመለከተበት፣ ደካማ ጎኑንም ደግሞ መስተካከል የሚችሉትን በጥቂት ጊዜ ውስጥ መስተካከል የሚችሉትን ለማስተካከል የተሞከረበት እንደሆነ እንገምታለን።
አዎ፣ ድክመቶቹንም ከዛም ባሻገር ያው ተጫዋቾቹ ከተለያየ ቦታ የተሰባሰቡ በመሆናቸው ይበልጥ እንዲናበቡና ጠንከር ብለው ለቀጣይ ፍልሚያ እንዲዘጋጁም ይረዳቸዋል።
አሰልጣኙም ይህን አስተያየት ሰጥተዋል። አዎ፣ በእርግጥ የኢትዮጵያ ፕሪሚየር ሊግ ከተቋረጠ ያው ሰንብቷል።
እውነት ነው።
ካለቀ ይቅርታ ሰንብቷል። ያው በፋሲል ከነማ አሸናፊነት ከተጠናቀቀ ከዛ በኋላ ከክለቦች ተጫዋቾችን ወስዶ ልምምድ አሰልጣኙ አሰርቷል። አዳማ ነበረ ሲሰሩ የነበሩትና በዛ ልምምድ ቀድሞ የነበሩ ተጫዋቾች ናቸው። ለረዥም ጊዜ አብረው ቆይተዋል። ወጣቶች አሉ፣ ልምድ ያላቸው ተጫዋቾች አሉና ጥሩ ስብስብ ይመስላል። በተለይም ፊት መስመር ላይ ጌታነህ ከበደም 2013 የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ሲያልፍ የነበረ ተጫዋች ነው።
እውነት ነው።
አሁንም የብሔራዊ ቡድኑ ቁልፍ ተጫዋች ነው። አማኑኤል ገብረ ሚካኤል እዚህ ቡድን ላይ ተጨምሯል። ጎሎችን ማስቆጠር የሚችል ተጫዋች ነው። በጣም ታታሪ ተጫዋች ነው። ወደኋላ ተመልሶ ቡድኑ ማገዝ ካለበት ያንን ማድረግ ይችላል። አቡበከር ናስር ደግሞ አለ። በኢትዮጵያ እግር ኳስ ላይ አሁን በደንብ አዎ ከኢትዮጵያ ቡና ጋር አምና ተመልክተነዋል።
ተጽዕኖ እየፈጠረ ያለ ነው።
አዲስ ክብረ ወሰን ማስመዝገብ የሚቻለ ተጫዋች ነው እና ፊት መስመር ላይ በጣም ጥሩ ተጫዋቾች አሉ። አማካይ ስፍራ ላይም በተመሳሳይ መልኩ ሽመልስ በቀለ አለ። ትልቅ ልምድ ያለው ተጫዋች ነው። በተመሳሳይ 2013 ደቡብ አፍሪካ የአፍሪካ ዋንጫ ላይ የነበረ ተጫዋች ነው። በግብጽ ሊግ ምን ያህል አስደናቂ ጊዜ እያሳለፈ እንዳለ እናውቃለን። እሱን ጨምሮ አማካይ ስፍራ ላይም ጥሩ ተጫዋቾች አሉ፣ ጥሩ ተከላካዮችም አሉ። የኢትዮጵያ ብሔራዊ ቡድን በግብ ጠባቂ ላይ ያለውን ችግር በቀጣይነት መቅረፍ ይኖርበታል። በእርግጥ ለዚህ ብዙ ምክንያቶች አሉ። ክለቦቻችን ግብ ጠባቂ ላይ መስራት የማይችሉ ከሆነ ብሔራዊ ቡድን ላይ ችግር እንደሚያመጣ የሚታወቅ ነው እና በአጠቃላይ ክለቦቻችን በወጣቶችን በማሳደግ ጠንካራ ተሳትፎ ማድረግ ይኖርባቸዋል። ያም በመሆኑ አሁን እየተመለከትናቸው ያሉ ተጫዋቾች አሉ። በተወሰኑ ክለቦች ጥሩ ወጣት ተጫዋቾችን አሳይተውናል። በብሔራዊ ቡድንም እየተመለከትናቸው ነው እና ያው ግብ ጠባቂ ላይ ያለውን ችግር የባለፈውን ጨዋታ በአጠቃላይ እያንዳንዱ ነገር ግብ ጠባቂው ላይ ለማስቀመጥ ሳይሆን ነገር ግን ስህተት ነበረ። ያንን ስህተት በቀጣይ ጊዜያቶች ማረም ያስፈልጋል። የኢትዮጵያ ብሔራዊ ቡድን ከጋና ብሔራዊ ቡድን ጋር የነበረው ጨዋታ በጣም ጥሩ ጨዋታ ነበረ። ወደ ባህር ዳር ነው ቀጥታ ያመራው። ከጋና ከተመለሰ በኋላ ብሔራዊ ቡድኑ ልምምድም አድርጓል። ትናንት ምሽት ደግሞ የጋናውን ጨዋታ ገምግመዋል። የነበረውን ድክመት በተመለከተ ጠንካራ ጎኖች ይነሳሉ ብለን ተስፋ እናደርጋለን እና የዚምባብዌ ብሔራዊ ቡድን ነው የሚገጥመው ነገ 1 ሰዓት ምሽት በባህር ዳር ዓለም አቀፍ ስቴዲየም። የዚምባብዌ ብሔራዊ ቡድን ደግሞ ከደቡብ አፍሪካ ጋር በዚሁ ምድብ አቻ ተለያይቶ ነው ይህንን ጨዋታ የሚያደርገው 0-0። የመጀመሪያውን ጨዋታ የኢትዮጵያ ብሔራዊ ቡድን ከጋና ጋር ስለተሸነፈ የምድቡ የመጨረሻ ደረጃ ላይ ነው የሚገኘው። አሸናፊው ጋና እየመራ ነው። ሁለቱ ብሔራዊ ቡድኖች ደግሞ ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። ስለዚህ ዛሬ የመጀመሪያውን ጨዋታ በአቻ ውጤት ከደቡብ አፍሪካ ብሔራዊ ቡድን ጋር ያጠናቀቀ ብሔራዊ ቡድን ነው ነገ ብሔራዊ ቡድናችን የሚገጥመውና ያው ትኩረት ያስፈልገዋል ለማለት ነው። የደቡብ አፍሪካ ብሔራዊ ቡድን ምንም እንኳን በተለያዩ ጊዜያቶች የአቋም መዋዠቅ ውስጥ የሚገኝ ብሔራዊ ቡድን ቢሆንም ጠንካራ ከሚባሉ የአፍሪካ ብሔራዊ ቡድኖች መካከል አንዱ ስለሆነ ጥንቃቄ ማድረግ ያስፈልጋል። ከደቡብ አፍሪካ ጋር አቻ የወጣ ብሔራዊ ቡድን ስለምንገጥም የዚምባብዌ ብሔራዊ ቡድን በተመሳሳይ ወደ ባህር ዳር አቅንቶ እዛው ልምምድ እያደረገ ይገኛል እና ነገ ጨዋታው ይደረጋል። ለብሔራዊ ቡድናችን መልካም ውጤት እንዲገጥመው እንመኛለን።
እንመኛለን።
የሴቶች የአፍሪካ ቻምፒየንስ ሊግ ጨዋታዎች እየተደረጉ ነው። በተለይ በሴካፋ ዞን ኢትዮጵያን ወክሎ ኢትዮጵያ ንግድ ባንክ እየተሳተፈ ነው የሚገኘው። በምድብ ሶስቱንም ጨዋታዎች ማሸነፍ ችሏል። የመጀመሪያውን ጨዋታ 4-2 ካሸነፈ በኋላ በተከታታይ ሁለተኛና ሶስተኛ ጨዋታዎች ላይ 10 10 ጎሎችን ነው ማስቆጠር የቻለው። 24 ጎሎችን አስቆጥሯል ንግድ ባንክ። በሶስት ጨዋታዎች ነው ይህንን የሚያደርገው። በአማካይ 8 ጎል ማለት ነው አይደል? በጨዋታ እንደዛ ማስቆጠር ችሏል እና ጠንካራ ስብስብ ነው።
አዎ።
በኢትዮጵያ የሚገኙ አብዛኞቹን ምርጥ ተጫዋቾች ማሰባሰብ የቻለ፣ ልምድ ያላቸው የብሔራዊ ቡድን ተጫዋቾችን የያዘ ስብስብ ነው የኢትዮጵያ ንግድ ባንክ። 21 የግብ ክፍያ አለው። ያስቆጠረውና የገባበት ሲቀናነስ 21 የግብ ክፍያ በሶስት ጨዋታዎችና ምን ያህል ግሩም ጊዜን በኬንያ እያሳለፈ እንዳለ በደንብ የሚያሳይ ነው። ሎዛ አበራ 12 ጎሎችን አስቆጥራለች። የውድድሩን ከፍተኛ ጎል አስቆጣሪነት እየመራች ነው። ሁለት ጊዜ ኳስም ተሸልማለች ሀትሪክ በመስራት።
አዎ።
በተመሳሳይ መልኩ ደግሞ መዲና አወልም 8 ጎሎችን ማስቆጠር ችላለች። መዲናም የምታስቆጥራቸው ጎሎች ጥራት በጣም የሚገርም ነው።
አዎ።
ትክክለኛ የጎል አይን እንዳላት በደንብ የሚያሳይ ነው። ቴክኒኳን በጣም የሚገርም ነው እና እነዚህ ሁለት ተጫዋቾች በቻምፒየንስ ሊጉ ደምቀዋል። ዛሬ ደግሞ ከሌዲ ዶቭስ ጋር ከዩጋንዳ ቡድን ጋር ጨዋታቸውን ያደርጋሉ። በተመሳሳይም ለኢትዮጵያ ንግድ ባንክ የሴቶች ቡድን መልካም እድል እንመኛለን።
እንመኛለን።
የዓለም ዋንጫ የማጣሪያ ጨዋታዎች ትናንትና ተደርገዋል። በአፍሪካ ዞን በምድብ 5 ሩዋንዳና ኬንያ ያደረጉት ጨዋታ 1 አቻ ነው የተጠናቀቀው። በ10ኛው ደቂቃ ማይክል ኦሉንጋ ለኬንያ ብሔራዊ ቡድን ጎል አስቆጥሮ መሪ ማድረግ ችሏል። ነገር ግን አብዱል ሩዋቱ ቢያይ የተባለ ተጫዋች በ21ኛው ደቂቃ ለሩዋንዳ ብሔራዊ ቡድን፣ ሩዋቱ ቢያይ የተባለ ተጫዋች በ21ኛው ደቂቃ ለሩዋንዳ ብሔራዊ ቡድን ጎል አስቆጥሮ ጨዋታው 1 አቻ ነው የተጠናቀቀው። ዛሬ ደግሞ ዩጋንዳና ማሊ ከዚሁ ምድብ 10 ሰዓት ጀምሮ ጨዋታቸውን ያደርጋሉ። በምድብ 6 ጋቦንና ግብጽ 1 አቻ አጠናቀዋል። ለጋቦን ብሔራዊ ቡድን ያው በተለይ ከእንግሊዝ ተጫዋቾች አብዛኞቹ የተወሰኑ ተጫዋቾች በተለይ በአፍሪካ ደግሞ የሚገኙት ለዚህ ለአፍሪካ ለዓለም ዋንጫ የአፍሪካ ዞን ጨዋታዎች እንዳልተጓዙ የሚታወቅ ነውና ለግብጽ ብሔራዊ ቡድን ሙስጠፋ መሐመድ ነው በ90ኛው ደቂቃ ጎል አስቆጥሮ አቻ ማድረግ የቻለው። ኦሊቪና በ73ኛው ደቂቃ ለጋቦን ጎል አስቆጥሮ ጋቦንን መሪ ማድረግ ችሎ ነበረም። ከግብጽ ብሔራዊ ቡድን በኩል ጋበር በ70ኛው ደቂቃ በሁለት ቢጫ ካርድ ከሜዳ ወጥቷል። ከዛ በኋላ የጋቦን ብሔራዊ ቡድን ጎል የሚያስቆጥርበትን እድል አግኝቶ ነበረ፣ ነገር ግን አልተጠቀመበትም። ነገ ደግሞ ከዚሁ ምድብ አንጎላና ሊቢያ ይጫወታሉ። በምድብ 8 ቶጎና ናሚቢያ ያደረጉት ጨዋታ በናሚቢያ 1-0 አሸናፊነት ነው የተጠናቀቀው። ካምቢንዱ ለናሚቢያ ብቸኛዋን ጎል ማስቆጠር ችሏል። ነገ ደግሞ ኮንጎና ሴኔጋል ከዚሁ ምድብ ጨዋታቸውን ያደርጋሉ። ዛሬም ጨዋታዎች ይቀጥላሉ። ጅቡቲና ኒጀር በምድብ 1 10 ሰዓት ጀምሮ ይጫወታሉ። በምድብ 3 ላይቤሪያና መካከለኛው አፍሪካ ሪፐብሊክ ምሽት 1 ሰዓት ጀምሮ የሚደረግ ጨዋታ ነው። ምድብ 4 ላይ ኮትዲቯርና ካሜሩን ምሽት 4 ሰዓት ጀምሮ ይጫወታሉ። በምድብ 7 በኢትዮጵያ ምድብ ማለት ነው ደቡብ አፍሪካና ጋና ምሽት 1 ሰዓት ጀምሮ ይጫወታሉ። ይህንን ጨዋታ አድማጮቻችን ያው የኛ ምድብ ስለሆነ እንዲመለከቱት እንጋብዛለን።
አዎ።
የገመራ ላይ ብዙ እንደሚቀርበው ተመልክተናል። በእርግጥ የተወሰኑ ተጫዋቾች ወደ ብሔራዊ ቡድኑ በተለያዩ ምክንያቶች አላመሩም። ነገር ግን አንጋፋ ተጫዋቾች በቡድኑ ውስጥ ነበሩ። ረዥም ጊዜ ብሔራዊ ቡድኑን ያገለገሉ አምበል ሆኖ ጨዋታውን የመራው አዩን ጨምሮ ጆርዳን አዩ፣ አንድሬ አዩም ነበሩ በጨዋታው ላይ። እነ ዋካሶ ረዥም ዓመት በጋና ብሔራዊ ቡድን የተጫወተ ተጫዋች ነው እና እነዚህ ተጫዋቾች ያሉበት ነው። የመጀመሪያው ጨዋታ ላይ ብሔራዊ ቡድኑ ብዙ እንደሚቀረው ተመልክተናል። የደቡብ አፍሪካ ብሔራዊ ቡድን ደግሞ ከዚምባብዌ ጋር አቻ ተለያይቶ ነው ይህንን ጨዋታ በሜዳ የሚያደርገውና የኢትዮጵያ ብሔራዊ ቡድን ደረጃ ላይም ለውጥ ማምጣት የሚችል ጨዋታ ነው። የጋና ብሔራዊ ቡድን የሚያሸንፍ ከሆነ ምድቡን በ6 ነጥቦች እየመራ ይቀጥል ጨዋታ ነው። የደቡብ አፍሪካ ብሔራዊ ቡድን ደግሞ ያው ተጨማሪ ነጥብ ለማግኘት ነው የሚጫወተው። የመጀመሪያው ጨዋታ ላይ ከሜዳ ውጭ አንድ ነጥብ ስላገኘ የደረጃ ሰንጠረዡንም ለውጥ ለማምጣት የሚያስፈልገው ጨዋታ ነው። ምድብ 10 ላይ ቤኒንና ዲሞክራቲክ ሪፐብሊክ ኮንጎ 10 ሰዓት ጀምሮ ይጫወታሉ።
ዓለም ዋንጫ የአውሮፓ ጨዋታዎችን እንመልከት። ትናንትና በርካታ ጨዋታዎች ናቸው የተደረጉት። በምድብ ሁለት አምስተኛ ጨዋታዎች ናቸው በምድብ የተደረጉ የሚገኙት። በምድብ ሁለት ስፔንና ጆርጂያ ያደረጉት ጨዋታ በስፔን 4-0 አሸናፊነት ሲጠናቀቅ ሆዜ ጋያ በ14ኛው ደቂቃ፣ ካርሎስ ሶለር በ25ኛው፣ ፌራን ቶሬስ በ41ኛው እና ፓብሎ ሳራቢያ በ63ኛው ደቂቃ የስፔን ብሔራዊ ቡድንን ጎሎች አስቆጥረዋል። የስፔን ብሔራዊ ቡድን ሁለት ጎሎች በቫር ተሽረውበታል። ጋያና ሰራቢያ ያስቆጠሯቸው ጎሎች ተሽረዋል። በጨዋታው ትናንትና የበላይ ነበረ። በእርግጥ የሚጠበቅ ነው። ከጆርጂያ ብሔራዊ ቡድን ጋር ነው ጨዋታውን ያደረገው። ብዙ የስፔን ብሔራዊ ቡድን ሽግግር ውስጥ ያለ ብሔራዊ ቡድን ነው።
እውነት ነው።
2008 ጀምሮ እስከ 2012 ድረስ በዓለም እግር ኳስ ላይ የነገሰ ብሔራዊ ቡድን ነው። ከዛ በኋላ ግን ብዙ ወደ ቀድሞ ጥንካሬው ለመመለስ ተቸግሯል። የአውሮፓ ዋንጫን 2008 እና 2012 ላይ፣ የዓለም ዋንጫን ደግሞ 2010 ደቡብ አፍሪካ ላይ ማንሳቱ የሚታወስ ነውና ይሄ ብሔራዊ ቡድን ከዛ በኋላ አሁን ወጣት ተጫዋቾች በብሔራዊ ቡድን ውስጥ ይገኛሉ። እነ ፌራን ቶሬስን ጨምሮ እነ ኦልሞ እዚህ ቡድን ውስጥ ይገኛሉ። ፔድሪን የመሳሰሉ ድንቅ ተጫዋቾች አሉና ምናልባት በቀጣይ ብሔራዊ ቡድኑ በድጋሚ ልምድ ያገኘ ሲመጣ ወደ ጥንካሬው ይመለሳል። ከዚህ ጨዋታ አስቀድሞ በምድቡ አራተኛ ጨዋታ ግን በስዊድን ብሔራዊ ቡድን ተሸንፎ ነው ይህንን ጨዋታ ያደረገው። ትናንትና ግን 4-0 በሆነ ውጤት አሸንፏል። ኮሶቮና ግሪክ ከዚሁ ምድብ 1 አቻ አጠናቋል። ቀጣይ ረቡዕ ግሪክና ስዊድን፣ ኮሶቮና ስፔን ይጫወታሉ። ቀጣይ ስድስተኛ የምድቡን ጨዋታም የማሸነፍ የተሻለ ግምት ለስፔን ብሔራዊ ቡድን ያው ያገኛል። ከኮሶቮ ብሔራዊ ቡድን ጋር ነው የሚጫወተው። ትናንትና ከግሪክ ጋር 1 አቻ ያጠናቀቀ ብሔራዊ ቡድን ነው። በእርግጥ የኮሶቮን ብሔራዊ ቡድን ጥሩ ብሔራዊ ቡድን እንደሆነ ይታወቃል። የስፔን ብሔራዊ ቡድን 10 ነጥቦችን ይዞ አንደኛ ደረጃ ላይ ይገኛል ከዚህ ምድብ። ስዊድን ደግሞ 9 ነጥብ ይዛ ትከተላለች። ነገር ግን የስዊድን ብሔራዊ ቡድን ሶስት ጨዋታዎችን ብቻ ነው ያደረገው። ሁለት ጨዋታዎች ይቀሩታል። አምስተኛ ዙር ነው የተደረገ የሚገኘው ከየምድቡ። የስዊድን ብሔራዊ ቡድን ሶስት ጨዋታዎችን ብቻ አድርጎ 9 ነጥቦችን ይዞ ሁለተኛ ነው። ሶስቱንም ጨዋታዎች አሸንፏል። ኮሶቮ በ4 ነጥብ ሶስተኛ ደረጃ ላይ ትገኛለች። ምድብ 3 ስዊዘርላንድና ጣሊያን ያደረጉት ጨዋታ 0-0 ነው የተጠናቀቀው። ነገር ግን ለጣሊያን ትልቅ ታሪክ ተመዝግቧል። በ36 ጨዋታዎች ያለመሸነፍ ጉዞ በማድረግ የዓለምን ክብረ ወሰን ሰብረዋል። በብሔራዊ ቡድኖች ከዚህ በፊት ብራዚል ከ1993 እስከ 96፣ የስፔን ብሔራዊ ቡድን ደግሞ 2007 እስከ 2009 ድረስ 35 35 ጨዋታዎችን ሳይሸነፉ መጓዝ ችለዋል። የጣሊያን ብሔራዊ ቡድንም ተጋርቶ ነበረ ይሄን ታሪክ። ትናንትና ከስዊዘርላንድ ብሔራዊ ቡድን ጋር ተጫውቶም 0-0 አጠናቆ ያለመሸነፍ ክብረ ወሰኑን ሰብሯል። የብራዚል ብሔራዊ ቡድን ላይ በተለይ ከ1993 እስከ 96 በነበረው ታላላቅ ተጫዋቾች ነበሩበት። እነ ካፉም፣ ሮቤርቶ ካርሎስ፣ ዱንጋ፣ ሮማሪዮ፣ ቤቤቶን የመሳሰሉ ተጫዋቾች ነበሩ። ታፋሬል ግብ ጠባቂ የነበረ ተጫዋች ነውና እነዚህ የብሔራዊ ቡድን ተጫዋቾች የብራዚል ብሔራዊ ቡድን 35 ጨዋታዎችን ሳይሸነፍ እንዲጓዝ ማድረግ ችለው ነበረም። 2007 ጀምሮ እስከ 2009 ደግሞ በስፔን ብሔራዊ ቡድን በቅርቡ የምናስታውሳቸው በጣም አስደናቂ ተጫዋቾች እነ አንድሬስ ኢኔስታ፣ ዣቪን፣ ቡስኬስን የመሳሰሉ ድንቅ ተጫዋቾች የነበሩበት ብሔራዊ ቡድን ነው። ብሔራዊ ቡድንም እንደዚሁ ድንቅ ታሪክ ሰርቶ ነበረ። ከብራዚል ብሔራዊ ቡድን ጋር ያለመሸነፍ ክብረ ወሰን ተጋርቶ ነበረ። የጣሊያን ብሔራዊ ቡድን ደግሞ የሁለቱንም ብሔራዊ ቡድኖች ክብረ ወሰን ሰብሯል። ትናንት ምሽት ምንም እንኳን ጨዋታው ባቻ ውጤት ቢጠናቀቅም ለጣሊያን ብሔራዊ ቡድን ግን አዲስ ታሪክ የተመዘገበበት ሆኗል። 2018 ላይ ፖርቱጋልን በማጣሊያን ብሔራዊ ቡድን የጀመረው 2018 የዓለም ዋንጫ ላይ አልተሳተፈም። ብሔራዊ ቡድኑ እንደምታስታውሰው ከረዥም ጊዜ በኋላ ከ1950ዎቹ በኋላ ባልሳሳት ብሔራዊ ቡድኑ ከዓለም ዋንጫ ሲቀር ለመጀመሪያ ጊዜ ነበርና በጣሊያን ብዙ ቁጭት ነበረ። እንዴት በዚህ ትልቅ ውድድር ላይ በተደጋጋሚ ዋንጫ ባሸነፍንበት ውድድር ላይ መሳተፍ እንኳን ያቅተናል የሚል ቁጭት ነበረ። ብሔራዊ ቡድኑም ጥራት ያላቸው ተጫዋቾች የሉትም በሚል ሲተች ነበረ። ነገር ግን የቀድሞ የማንቸስተር ሲቲ አሰልጣኝ ሮቤርቶ ማንቺኒ ወደ ብሔራዊ ቡድኑ ካመሩ በኋላ ጨዋታዎችን አልተሸነፉም፣ እያሸነፉ ነው የሚገኙት። ባቻ ውጤት ነው፣ ዝቅተኛ ውጤት ያቻ ውጤት ነውና ብሔራዊ ቡድኑ የአውሮፓ ዋንጫን ማሸነፍ ችሏል። ክረምት ላይ ድንቅ ተጫዋቾችንም ማግኘት ችሏል። ልምድ ያላቸውን ተጫዋቾች ከወጣቶች ጋር በማቀናጀት ድንቅ ቡድን መሆኑን ተመልክተናል። እና ፌዴሪኮ ኪዬዛን የመሳሰሉ ድንቅ ተጫዋቾች አሉበት እዚህ ብሔራዊ ቡድንና ዶናሩማ ግብ ጠባቂውም ወደ ፓሪስ ሰን ጀርማ ክረምት ላይ ያመራ ተጫዋች ነው። በጣም ግሩም ግብ ጠባቂ ነውና በአጠቃላይ የጣሊያን ብሔራዊ ቡድን እግር ኳስ በብሔራዊ ቡድን ታሪክ አዲስ ታሪክ ትናንትና ምሽት ማስመዝገብ ችሏል። ቡልጋሪያና ሉትዋኒያ ከዚሁ ምድብ ያደረጉት ጨዋታ በቡልጋሪያ 1-0 አሸናፊነት ነው የተጠናቀቀው። ኒኮላይ ሚሃሎቭ በ83ኛው ደቂቃም እንደዚሁ በቀይ ካርድ ወጥቷል። ረቡዕ ዕለት ጣሊያንና ሉትዋኒያ፣ ሰሜን አየርላንድና ስዊዘርላንድ ይጫወታሉ። የጣሊያን ብሔራዊ ቡድን በ11 ነጥቦች እየመራ ነው የሚገኘው። ይሄንን ምድብ አምስቱንም ጨዋታዎች አድርጓል። ሶስት ጨዋታዎችን ብቻ ያደረገው የስዊዘርላንድ ብሔራዊ ቡድን 7 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ሁለት ጨዋታዎችን የሚያሸንፍ 13 ነጥቦች በማድረስ ከጣሊያን ብሔራዊ ቡድን ጋር ያለውን የነጥብ ልዩነት ወደ አንደኛ ደረጃ መምጣት ይችላል እና የጣሊያን ብሔራዊ ቡድን በተከታታይ በአቻ ውጤት አጠናቋል። ቡልጋሪያ 5 ነጥቦችን ይዞ ሶስተኛ ደረጃ ላይ ይገኛል። በምድብ 5 ቤልጂየምና ቼክ ሪፐብሊክ ያደረጉት ጨዋታ በቤልጂየም 3-0 አሸናፊነት ተጠናቋል። ሮሜሎ ሉካኩ፣ ኤዲን ሃዛርድ እና ሰላማከርስ ናቸው ጎሎችን ለቤልጂየም ብሔራዊ ቡድን ያስቆጠሩት። ሮሜሎ ሉካኩ በብሔራዊ ቡድን ያለው ቁጥር እጅግ በጣም የሚያስገርም ቁጥር ነው። 100ኛ ጨዋታውን ነው ትናንትና ማድረግ የቻለው። 28 ዓመቱ ላይ ይገኛል። ከ24 ዓመቱ ጀምሮ የቤልጂየም ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪነትን ሪከርድ ተረክቧል። 67 ጎሎች ላይ ደርሷል። በ100 ጨዋታዎች 67 ጎሎች እጅግ በጣም ከፍተኛ ነው ለብሔራዊ ቡድን ጨዋታ። 33 ጎሎችን በማስቆጠር ኤዲን ሃዛርድ ሁለተኛ ደረጃ ላይ ይገኛል። የቤልጂየም የምንጊዜም ከፍተኛ ጎል አስቆጣሪ ሆኖና ከግማሽ በላይ ሮሜሎ ሉካኩ ከሃዛርድ የተሻለ ጎሎችን ማስቆጠር ችሏል። እና ሮሜሎ ሉካኩ ምን ያህል ግሩም ጊዜ እያሳለፈ እንደሚገኝ የሚያሳይ ነው። በእርግጥ ያለፉትን 2 ዓመታት ወደ ጣሊያን ሴሪያ ካመራ በኋላ በብዙ ተለውጧል። ጎሎችን በማስቆጠር፣ ጎል የሆኑ ኳሶችን በማቀበል፣ ከዛም ባለፈ ደግሞ ቡድን ላይ የሚኖረው ተጽዕኖም ከፍ ብሏል። እናም የተጫዋች ለዚህም 98 ሚሊዮን ፓውንድ ወጥቶበት ወደ ቼልሲ አምርቷል። ጎልም አስቆጥሯል። የመጀመሪያ ጨዋታ ላይ ከአርሰናል ጋር በተደረገ ጨዋታ ጎል ማስቆጠሩ የሚታወስ ነውና ብሔራዊ ቡድን ላይም እየተሳካለት ይገኛል። ሉካኩ ቢጫ ካርድ ተመልክቷል ትናንትና። ስለዚህ ቀጣይ ጨዋታ አያደርግም። ወደ እንግሊዝ በቀጥታ ይመለሳል። በእንግሊዝ ልምምድ አድርጎ ቀጣይ ቅዳሜና በሚጀምረው የእንግሊዝ ፕሪሚየር ሊግ ጨዋታ ለቼልሲ የሚያከናውን ይሆናል። በዚሁ ምድብ ቤላሩስና ዌልስ ያደረጉት ጨዋታ በዌልስ 3-2 አሸናፊነት ሲጠናቀቅ ለዌልስ ሶስቱንም ጎሎች ጋሬት ቤል ነው ያስቆጠረው። ሁለቱ የፍጹም ቅጣት ምት ጎሎች ናቸው። አቻ ነበሩ። 90 ደቂቃ ተጠናቆ በተጨማሪ ደቂቃ ላይ ሌላኛ ጎል አስቆጥሮ ቡድኑ አሸናፊ እንዲሆን ማድረግ ችሏል። ቤላሩስ ከቤልጂየም፣ ዌልስ ከኢስቶኒያ ቀጣይ ረቡዕ የሚደረጉ ጨዋታዎች ናቸው። ቤልጅየም በ13 ነጥብ ምድቡን ትመራለች። ቼክ ሪፐብሊክ በ7 ነጥቦች ሁለተኛ ደረጃ ላይ ነው የምትገኘው። 6 ነጥብ ያላት ዌልስ ሶስተኛ ደረጃ ላይ ትገኛለች። ነገር ግን ሶስት ጨዋታዎችን ብቻ ነው ያደረገችው። አምስተኛ የምድብ ጨዋታዎች ናቸው የተደረጉ የሚገኙትና በቀሪ ጨዋታዎች የዌልስ ብሔራዊ ቡድን ደረጃውን ማሻሻል የሚችልበት ሰፊ እድል አለው። በምድብ 9 እንግሊዝና አንዶራ ያደረጉት ጨዋታ በእንግሊዝ 4-0 አሸናፊነት ተጠናቋል። ጄዜ ሊንጋርድ ሁለት ጎሎችን አስቆጥሯል። በ18ኛውና በ78ኛው ደቂቃ። ሃሪ ኬን ተቀይሮ ገብቶ በ72ኛው ደቂቃ በፍጹም ቅጣት ምት ለእንግሊዝ ብሔራዊ ቡድን ሌላ ጎል አስቆጥሯል። ቡካዮ ሳካ በ85ኛው ደቂቃ ጎል አስቆጥሯል። ትናንትና በተለይም አንዳንድ ተጫዋቾች ግሩም ምሽት ነው ያሳለፉት። ሊንጋርድ ከ2018 በኋላ ለብሔራዊ ቡድኑ ለመጀመሪያ ጊዜ ነው ጎል ያስቆጠረው። ሁለት ጎሎችን ያስቆጠረው የጨዋታውም ኮከብ ተብሏል። በድጋሚ በብሔራዊ ቡድን ያለውን ተስፋ በደንብ ያለመለመበት ጨዋታ ነበረ። ባምፎርድ የሊድስ ዩናይትድ አጥቂ ነው። በ28 ዓመቱ ትናንትና የልደት ቀኑ ነበረ። ለመጀመሪያ ጊዜ በእንግሊዝ ብሔራዊ ቡድን በቋሚነት ተሰልፎ ጨዋታ አድርጓል። የቼልሲ አካዳሚ ውጤት እንደሆነ ይታወቃል። ባምፎርድም ትናንትና ምንም እንኳን ጎል ባያስቆጥርም በሃሪ ኬን ተቀይሮ ወጥቷል። ነገር ግን በቋሚነት መጀመሩ፣ በ28 ዓመቱ ወደ ብሔራዊ ቡድን ተጠርቶ መጫወቱ በራሱ ትልቅ ስኬት ነው ለዚህ ተጫዋች። ቡካዮ ሳካ በአውሮፓ ዋንጫ የፍጻሜ ጨዋታ ላይ ፍጹም ቅጣት ምት አምክኖ ብዙ ዘለፋ የደረሰበት ተጫዋች ነው። በተለይም ደግሞ በቆዳ ቀለሙ ብዙ ሲባል ነበረ። ትናንትና ግን ስቴዲየም ውስጥ የነበሩ የእንግሊዝ ብሔራዊ ቡድን ደጋፊዎች በሙሉ ለቡካዮ ሳካ ያላቸውን ክብር ገልጸዋል። ኳስ በነካ ቁጥር፣ ሙከራ ባደረገ ቁጥር፣ ወደ ስቴዲየም ሲገባ ጭምር ከፍተኛ የሆነ ድጋፍ ሲያደርጉለት ነበረ። ስሙን እየጠሩ ሲያበረታቱት ነበረ። ጎል አስቆጥሯል። 20ኛ ዓመቱንም አክብሯል ትናንትናና በልደት ቀኑ ይሄ ሁሉ ነገር የእግር ኳስ ሕይወቱን በብዙ ነገር ሊቀይር ይችላል ተብሎ ሲሰጋ ነበረ። የፍጹም ቅጣት ምት መሳቱ በአውሮፓ ዋንጫ የፍጻሜ ጨዋታ ላይ እሱ በመሳቱ ምክንያት የእንግሊዝ ብሔራዊ ቡድን ዋንጫ ማግኘት አልቻለም። በእርግጥ ከዛ በኋላም ፍጹም ቅጣት ምቶች መለያ ምቱ ይቀጥል ነበረ። ምናልባት እንግሊዝ ብሔራዊ ቡድን ሊያሸንፍ የሚችልበትም እድል ሊኖር ይችል ነበረ። እሱ በመሳቱ ግን ቀጥታ ጨዋታው ቆሞ የጣሊያን ብሔራዊ ቡድን አሸናፊ ሆኗል እና ያ ስሜት ምን ያህል ከባድ እንደሆነ በተለይ ለ19 ዓመት ተጫዋች በጣም ከባድ ነውና ከዛ በኋላ ብዙ ዘለፋ በ social media አስተናግዷል። ከዛ ስሜት ለመውጣት ብዙ ጥረት አድርጓል። አርሰናል እንደዚሁ ደጋፊዎቹም ጭምር በስቴዲየሙ በልምምድ ማዕከል ለሱ ያላቸውን ፍቅርና አክብሮት እየጻፉ ግድግዳ ላይ እየለጠፉ አሳይተውታል። በዛ ምን ያህል ሊነቃቃ እንደሚችል መገመት ይቻላል። ትናንትና ደግሞ የብሔራዊ ቡድን ደጋፊዎች ስሙን እየጠሩ አክብሮታል።
እውነት ነው።
ይሄ ትልቅ ነው ለ20 ዓመት ተጫዋች። 20 ዓመት ሆኖ ትናንትና ልደቱን አክብሯል። ከስቴቨን ጄራርድ በኋላ ከ2006 በኋላ ልደቱን ባከበረበት ዕለት ተጫውቶ ጎል ያስቆጠረ ተጫዋች ሆኗል በእንግሊዝ ብሔራዊ ቡድን። ሃሪ ኬንም 40ኛ ጎሉን ነው ለእንግሊዝ ብሔራዊ ቡድን ያስቆጠረው። ጁድ ቤሊንግሃም ጥሩ ምሽት አሳልፏል። የ18 ዓመት ወጣት ነው። ቋሚ ሆኖ ለመጀመሪያ ጊዜ ነው በእንግሊዝ ብሔራዊ ቡድን የተጫወተው። በዶርትሙንድ ቤት ውስጥ በቋሚነት እየተሰለፈ የሚገኝ ሌላኛው የእንግሊዝ ብሔራዊ ቡድን ተስፋ ነው። ትናንትና 11ዱም ጨዋታዎች የሃንጋሪ ብሔራዊ ቡድን 4-0 ካሸነፈው ስብስብ 11ዱም ቋሚዎች ተለውጠው ነው 4-0 ብሔራዊ ቡድኑ ያሸነፈው። የእንግሊዝ ብሔራዊ ቡድን አምስቱንም አሸንፏል በምድብ። ሌላኛው የዚህ ምድብ ጨዋታ በሳን ማሪኖ እና ፖላንድ መካከል ተደርጎ ፖላንድ 7-1 አሸንፋለች። ሌቫንዶቭስኪ ሁለት ጎሎችን ሲያስቆጥር አዳም ቦክሳ ሃትሪክ ሰርቷል። የመጀመሪያው ጨዋታ ላይም ጎል አስቆጥሮ ነበረ። ከዚህ ጨዋታ ቀድሞ በተደረገው ጨዋታ ለመጀመሪያ ጊዜ ለፖላንድ ብሔራዊ ቡድን ጨዋታ ያደረገበት ነበረ። ጎል አስቆጥሯል። በአጠቃላይ በሁለት ጨዋታዎች አራት ጎሎችን አስቆጥሯል ማለት ነው። ለዚህ ተጫዋችም የብሔራዊ ቡድን ድንቅ ጅማሮ ሆኖለታል። አልባኒያ ሃንጋሪን 1-0 ከዚሁ ምድብ አሸንፋለች። ረቡዕ ዕለት ፖላንድ ከእንግሊዝ፣ ሃንጋሪ ከአንዶራ፣ አልባኒያ ከሳን ማሪኖ ይጫወታሉ። በተለይም ደግሞ ፖላንድና እንግሊዝ የሚያደርጉት ጨዋታ ይጠበቃል። 15 ነጥቦች ያሏት እንግሊዝ ምድቡን ትመራለች። ሁሉንም ጨዋታዎች አድርጋለች። ፖላንድ 10 ነጥብ አላት። በተመሳሳይ ሁሉንም ጨዋታ አድርጋለች። አልባኒያ በ9 ነጥብ ሶስተኛ፣ ሃንጋሪ በ7 ነጥቦች አራተኛ ደረጃ ላይ ትገኛለች። በምድብ 10 ጀርመን አርሜኒያን 6-0 በሆነ ውጤት አሸንፋለች። ሰርጅ ናብሪ ሁለት ጎሎችን አስቆጥሯል። ማርኮ ሪዊዝ፣ ቲሞ ቨርነር፣ ሆፍማን እና ካሪም አዲየሚ ናቸው ጎሎችን ለጀርመን ብሔራዊ ቡድን ያስቆጠሩት። በተለይም ደግሞ ቲሞ ቨርነር ሶስት ጎሎችን አስቆጥሯል። ባለፉት ሁለት የብሔራዊ ቡድን ጨዋታዎች ትናንትና አንድ፣ ከዛ ፊት በነበረ ጨዋታ ሁለት ጎሎችን አስቆጥሯል እና ለቸልሲም ይሄ ጥሩ ነው። ሮማኒያ ሊችተንስታይንን 2-0 ስታሸንፍ አይስላንድና ሰሜን መቄዶኒያ 2 አቻ ጨዋታቸውን አጠናቀዋል። ረቡዕ ዕለት አይስላንድ ከጀርመን፣ አርሜኒያ ከሊችተንስታይን፣ ሰሜን መቄዶኒያ ከሮማኒያ ጋር ይጫወታሉ። ጀርመን በ12 ነጥቦች ይህን ምድብ ትመራለች። አርመን በ10 ነጥብ ሁለተኛ ደረጃ ላይ ትገኛለች። በደቡብ አሜሪካ ትናንትና ብራዚልና አርጀንቲና ሊያደርጉት የነበረው ጨዋታ ተቋርጧል። 5 ደቂቃዎች ከተደረጉ በኋላ እና በጣም ጥሩ ከባድ ጨዋታ ነበረ። ነገር ግን አራት የእንግሊዝ ፕሪሚየር ሊግ ተጫዋቾች የአርጀንቲና ብሔራዊ ቡድን ውስጥ የሚገኙ የኮቪድ ፕሮቶኮልን በብራዚል አልጠበቁም በሚል ወዲያውኑ መጥተው የብራዚል የጤና ኃላፊዎችና ፖሊሶች መጥተው ጨዋታው እንዲቆም አድርገዋል። ብዙ መነጋገሪያ ሆኗል። በሌሎች የስፖርት ሰዓታችን ይህን ጉዳይ የምንመለስበታለን።
መልካም
ጨዋታዎችም ተደርገዋል። ፔሩ ዩራጓይ ከደቡብ አሜሪካ አሸንፈዋል። ፓራጓይና ኮሎምቢያ አቻ አጠናቀዋል።
መልካም። እንግዲህ አድማጮቻችን ስፖርታዊ መረጃዎቻችን ተጠናቋል። ስላደመጣችሁን እጅግ አድርገን ነው የምናመሰግነው።